የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች፣ የአክብሮት ሰላምታችን ይድረሳችሁ። በእርግጥም ትልቅ ችግር ነው። ልጆችን ወደዚህ ዓለም አምጥቶ ማብላት ካልተቻለ፣ ማልበስ ካቃተ፣ ማስተማር፣ ሲታመሙ ማሳከም፣ በአጠቃላይ እንደ ዕድሜያቸው የሚያስፈልጋቸውን መስጠት ችግር ከሆነ አቅምን ገምቶ መውለዱ ጥቅሙ እንጂ ክፋቱ ምኑ ላይ ነው? የምትሉት አይገባንም የሚሉት የጤና አዳሙ አቶ ሞላልኝና የአስኳሏ የኤርሚያስ እናት ግን ዛሬም በልጆቻቸው ትዳር ጣልቃ እየገቡ ላላስፈላጊ ጸብ ምክንያት እየሆኑ ይገኛሉ። ውለዱ ነው የሚሉት። ደግነቱ ልጆቹ ሳያሰልሱ አቋማቸውን ግልጽ ለማድረግ እየጣሩ ነው፣ ከተሳካላቸው። ለማንኛውም የዛሬውን ክፍል 252ን እንድትከታተሉ እንጋብዛለን።
አብዬ፣ እንደው ምን በደልኩ? ለአንተ ስንል ሀገሩን ጥለን እንጥፋ? ውይ ውይ ውይ፣ እንዲያው ምነው እዚያው ሰርቅ ያበር እንደተሰደድኩ በቀረሁ ኖሮ።
ኧረ እኔው ልጥፋልህ እንጂ አንተማ ጅራፍ ራሱ ገርፎ አሉት።
ቆይ ምን አርጊ ነው የምትላቱ ባለሜን? በእርግማንህና በጣቁሳህ እንዲህ ደም እንባ እያስነባሃት።
ለእሷ እምባ ታዝናለህ። የኔን ላሳይህ መኩሪያ፣ ልቤ እኮ ነው የሚደማው።
ወይ መከራዬ! ኧረ የገና ዳቦ ሆንኩላችሁ። አሁንስ በዚያ የእርሷ እምባ፣ በዚህ አንተ ሮሮ።
እንዴት አልርገምህ መኩሪያዬ? እኔ በአንተ ልሳቀቅ ልፈር።
ምን የሚያሳፍር ፈጠምኩና?
ተይ በላይ ፊት ጊዜና በጤናዋ ምህኛት የተጎዳሽ ናት፣ ብትወልድ ጤና ታጣለች አልከኝ። በጀ ብዬ አምኜ ዝም ብል ነገራችሁ ሌላ ሆኖ የአገር መሳቂያ ረከኝና አረፍከው በስተርጅናዬ።
የአገር ስራ አልፈታም በአንተ የሚሳቃ ብዬ እንዲያው ዝም ብሎ ጭንቀት ነው ያንተ።
እረግ ሆድ ሲያውቃሉ ልጅየው በእግዚአብሔር ስራ ገብቶ ምሽቱን እንዳትወልድ የሚያደርግ የፈረንጅ ክኒና ሲያስውጣት ምላሱን ውጦ ይቀመጣል እያስባልኸኝ።
አብዬ እንዲያው በምታምነው ጊዮርጊስ ይሁንብህ፣ ሀገር አትበለኝ። እንዲያው ቆይ ማን ነው ሀገር? መርኔ ነው? ወሮታው ነው? ለምንድን ነው ጆሮ ለትንሽ የመንደር ወግ ጠራቂና አሉባልተኛ የሚከፈተው?
ጊዮርጊስ ይከፋፍትህ። ተስም በላይ ምን አለ አንተ?
አይ ተስም በላይማ ሕይወት አለ፣ በጤና መኖር አለ አብዬ።
ኧረ ወግድልኝ።
እንዲህ ማን ነው ዛሬ ወረት ያለው የሚከበረው? አውግቸው ነው መርን አብዬ?
ወዲያ ተወኝ እሱን ነገር። አንተውም ተሱ የባስክ ነህ። ዝንጀሮ የራሷን መቀመጫ ሳታያሉ
የእኔ እንደሚሻል ታውቀዋለህ አብዬ። ከእኔ በላይ ደግሞ ለሁላችንም ምሳሌ የሚሆነን አውግቸው አለ። የመጀመሪያ ልጁን በወለደ ከዓመታት በኋላ ቆይቶ ነው ሴቷን ያስከተለው።
እረግ እናንተም ለዓመታት ክኒናህን እያቃምካት ልታቆያት ነው። እንዲያው ለመሆኑ ቆይ የመርን የልጅ ሞት አላሳዘነህም? መልስልኝ። አሳዝኖሃል አላሳዘነህም?
እንዴት አላሳዘነኝም አብይ?
አሁንም አንደኛዋ ታማለች።
አይ እርሱማ እናትየውም አትናገረው ሆና ነው፣ ክፉኛ እያመማት ነው። አይታታል። ለጥቂት ጊዜ ለአፍታ ታግሰህ ቆመህ የምታወራውን ልትሰማት አትችልም። ያ ሁሉ በምን መጣባት ትላለህ?
የልጇ ሞት ሐዘን ነዋ። ደግነቱ እርሷ ቶሎ ተበራታለች። አሁን ትጽናናለች። አንተስ አይበለውና ይሄ አንድ አይን የሆነ ልጅ
አብዬ፣ ኧረ በጊዮርጊስ ይሁንብህ። አሁን ደግሞ ወዴት ሄድክ? በል ልጄ ጤነኛ ነው፣ ምንም አይሆንም። ክፉ የሚያገኘው ካልክስ በላይ በላይ ልጄ እንደ አጎቴ እንደ መረኔ ልጆች በረሃብ ከቀጣሁት ነው። ምነው እኔ
እንዴት ያለኸው ወላፈንድ ወጥቶሃል።
እኔ ወልጋዳም በለኝ ሰባራ ተመንገድ ያልወጣ።
አትወጣም እኮ የኔን የአባትህን ስጋት ችላ ብለህ ቃሌን ሳታከብር ጥሩ ይሄን ካልክ እንግዲህ አባቴ ብለህ እንዳጠራ።
አብዬ።
አዎ ጥቁር ውሻ ውለድ እንግዲህ በሞትም መቃብሬ ላይ እንዳትቆም።
እግዚኦ።
አሸነፋት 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 አሸነፋት። ኧረ በስመ አብ እንዴ! ኧረ ሙሉዬ በጊዜው አስለቃሽ እኮ።
ይመቾት። በጣም አሪፍ ነው። እግዚአብሔርን አሪፍ ነው።
ምን ላድርግ እናቴ፣ ምን ላድርግ? ለጥምቀት ያልሆነ ቀሚስ ይባጣጠሳሉ። በሉ ተጫወቱ እናንተ።
እንዴ ቆይ እንጂ ሙሉዬ፣ እኔ ከቲቲ ጋር ማስክስታ አስገዛ
በቃ ይሁን ጌታችን ጌታ ይረፉ በቃ።
እሱን እንግዲህ ከእሷ ጋር እናንተ ያንን ዳንሳችሁን ግጠማት።
እንዴ እሺ ቆይ ቆይ፣ እንደ አንድ ብርጭቆ ልጎንጭና ገጥማታለሁ። መጣሁ ቲቲዬ። እሺ አንጓችዬ፣ ይኸውልሽ አክስትሽ ለጥምቀት ያልሆነ ምናምን ብላ አንጫጫችሁ ትከሻዋን ታያታለሽ።
ያንጫጫቴ።
ለምንድን ነው ግን እናንተ አንጓች ተነስታችሁ የማትጨፍሩት? በሀገራችሁ ሙሽራ አይጨፍርም አያወራም እንዴ? እንዴ
እሷ እንኳን ትጨፍር። ሆሆይ እኔ የምለው ምንድን ነው ይሄ አይንሽ? አሁንም ታለቅሻለሽ አይደለም?
እውነት ነው አክስቴ፣ ደስታዬን በእንባዬ ልግለጠው። ቅስስ እዝንትል የኖርሁትን በአንዴ እንዲህ ሞሽራችሁ በጭፈራ ባጀባችሁ ያደመቃችሁኝ እኮ።
አይዞሽ እንዴ ገና ወደፊትም እንዴ ደግሞ ኦሮ እንዴ አንተ ዮናስ፣ ኧረ ቁጭ ብለህ ጠጣ እባክህ አንተ ልጅ፣ ኧረ ተው።
ቺርስ ሙሉዬ ያዥ።
ደግሞ ወደፊት ወንድ ልጅ ከነቃጭሉ ዶብ ስታረጊ ደግሞ መተን ገንፎ እየበላን እንልልሻለን።
ያድርገው አክስትዬ። እውን እኔም የአብራኬን ክፋይ ታቅፌ አቤት አምላኬ።
ያረገዋል። አይዞሽ የአንድዬ አምላክ እናት አለች። ታምተሽ ተነነውርሽ ያልሆንሽውን መካን እንዳሉሽ አትቀሪም። አይዞሽ።
ኧረ ተሱም በላይ ልጅ ማግኘቱስ አቅፎ መሳሙ ማጥባቱ ማሳደጉ ጠጋም አይደል እናትዬ?
ይኸውልሽ አንጓችዬ እችን ከተሜ ሰው ሁሉ እንዴት እንደማያት ሄደ እያበደች መጣችለት።
ቲትዬን ነው
ዮናሴ
እንደው ጥሩ ልጅ ናት እኮ በወጉ አስተዋውቆሽ የለ እንዴ?
እሱማ ጥሩ ብትሆን ሳይሆን ይቀራል እንዴ ያገራችው። ዮናሴ ጓደኛህ እየጠራችሁ መሰለኝ።
ቲትዬ ትቼሽ ጠፋ አይደል?
ምነው አንተ ቀረ? እስክስታውን ፈራ እንዴ?
አይደለም። ነይ ነይ እንውጣ ከዚህ። ነይ እንውጣ ከዚህ።
ምን ነው? ምንድን ነው ጌታዬ? ፊቴ ድካም ነው ዮኒ?
ሰማኋት።
ማንን?
ሙሉዬ ተጨንቃለች። የምጠጣ መስዬ ጆሮዬን ጥዬ አዳመጥኳቸው። ስለምትኩ ስለ ላምሮት እንጃ። ቀጥላ ደግሞ ስለዛ አቡሽ ስለሚሉት ልጅ ታነሳ ይሆናል።
ዮኒዬ ደግሞ ታዲያ አውሯ ምንድን ነው? ጌታዬ ደግሞ ደህና ተረጋጋ ስል በአንዴ ይህንን ሰምተህ ትረባበሻለህ? ምንድን ነው የኔ ጌታ? አሁን እዚህ ደስ እንዲለን አይደል የመጣ ነው? አንተን እኮ ነው አይደለ?
እሺ ይቅርታ በቃ። አንቺ ደስ ብሎሻል?
ቀላል ደስ ብሎኛል።
እውነት?
እግዚአብሔር ይሁንዬ፣ ሁሉም ነገር ደስ ይላል። የአንጓች ደስታ፣ የእናትህ ትህትና፣ ከሁሉም ደግሞ ይሁንዬ፣ ከሁሉም ካንተ ጋር በዚህ ሰላማዊ ቦታ መገኘቴ በቃ የራሴ ሀኒሙን የመሰለኝ እግዚአብሔር። ዮኒ አሁንም ደግሜ ደጋግሜ አክብረ ይዘኸኝ ስለመጣ በጣም ነው የማመሰግንህ። በጣም በጣም ነው የማፈቅርህ የኔ ጌታ፣ በጣም።
እኔም በጣም አፈቅርሻለሁ።
ይሁንዬ ደግሞ አትጠራጠር እሺ። እኛም ራሳችንን አደላድለን HIV ተመርምረን ከዛ ወደ ሶስት ጉልቻ እሺ ውድ ነው ማለት።
ረግ ረግ፣ አይቼሽ አይቼሽ፣ ውየ ሰው ያለ፣ ኧረ ያገር ያለ ድረሱልኝ። ምን ነው? ምንድን ነው? ምን ሆነሽ ነው አንቺ? ምን ሆንሽ? ምን ሆነሽ ነው?
ተኝቼ።
የጊዮርጊስ ያለ፣ እኔ ደግሞ ሞተች ብዬ። ኦይ ምን ነው ልጄ፣ ነውር አይደለም እንደ ሰከረ ሰው ታጥረሽ ስር የምተኝ?
ሰክሬ ነው አቤ።
ሰክሬ?
ህመሙ፣ ረሃቡ፣ ድካሙ አሰከረኝ።
ኧረ ዲያ በይ ተነሽ። እንደው ልጆችሽስ ወጣ ብለው ቢያዩሽ እንደው አይደነግጡም?
ይደንግጡ። ለእነሱ ብዬ ነው ተዱር ወርጄ እንዲህ መሆኑ።
ዱር ዱር ደግሞ ምን ልትሆኚ?
ላድን ልበሉ አቤ።
አረግ የኔ ጀግና አዳኟ፣ ወቸ ጉድ! ዘንድሮ ሰው ምን ነክቶታል? ተነሽና እንዝለ። እኔ ለራሴ ከፍቶኝ ነው የመጣሁት።
ምን ነው ራቦት? የሚበሉት አጡ?
ያንቺ ነገር እኔ መኩሪያ ያስከፍቶኛል። ተጣልተን ረግሜው ነው የመጣሁት። ባክሽ።
እኔም እንደ ቆሎ ተማሪ ቅፈፋ ልውጣ ይሆን?
ያቺ ምሽቶ መውለድ የሚከለክል የፈረንጅ ክኒና እየቃመች ለአገር መዘባበቻ አረገችኝ።
ኡፍ፣ አንድ ጥንቅል ዱቄት ለልጆቼ ራት ባገኝ።
ልጅ ሲሳይ ነው እንደ አይጠገብም። ጨማምሮ ወልዶ እኔን አባቱን ማስደሰት ብርቅ ይሁንበት። እስቲ እዩ አይቼሽ።
ወልጄ ወልጄ ማብላት ብርቅ ሆኖብኝ እኔ ዛሬም አስርቤ ልቀብር ነው አቤ። እስቲ እኔን ቅበሩኝ።
ወቸ ጉድ! የቸገረው ዱቄት ተነፋስ ይጠጋል አሉ። ምኑን ቀብርሻለሁ? መኩሪያ ተነ ነፍሴ ቀብሮኝ። ሰውነሽ ብዬ እኮ ነው የከፋኝን ልነግርሽ የመጣሁት አንቺ።
አቤ፣ እኔ እኮ ዛዲያ ሰው አይደለሁም፣ ኮብ ላይ ነኝ።
ምን?
ልጆቼን ይዤ ታንዱራ እታለ ደጅ ሰላም ብሰደደው ለነፍሱ ያደረ ፍርፋሪም ይመጸውተኛል። ነፍሳቸውንም አሰነብተዋለሁ።
አንቺ ልመና ልመና ልትወጪ ብለሽ ብለሽ በይ ተነሽ፣ አሁን ግቢ።
ይበለኝ፣ እኔ እርሶ ይሄዱልኝ አልዘልቅም።
ይሄዱልኝ። ይችን ይወዳል እንዳልገባ ፈልገሽ ነውና።
እግሬን ዝሏል። እኔ እግሬ ዝሏል። ድክምክም ብሎኛል።
ተነሽ ወዲያ እንዴ፣ ተነሽ አልኩሽ። ምን እነኚህ አሰዳቢውላ ተነሽ አሁን።
ረግ
ረግ ረግ ረግ፣ ምንድን ነው? የምንድን ነው ቀሚስሽ ደግሞ? ኧረ ኧረ አንቺን እኮ ነው።
ተዱር አሁን ትለቅም እግሬን ከቶኝ ጉቶው ላይ ወደቅኩ።
አወይ መከራ! እና ደም መታሽ።
አወይ ጉዴ!
አይ እና ጠፋ ልጁ አይቼሽ ጠፋ። አይ አይድል! ምን ነው አንቺ የመርኔን ምትክ ወንድ ልጅሽን አጠፋሽው። አውቀሽ ነው አውቀሽ ነው አንቺ ተንኮለኛ።
ኧረ ተው አብዬ።
ለማይሆን ለማይረባ ነገር ዱር ለዱር እየዘለልሽ ጉቶ ላይ ጫካ ተናገሪ።
ምን ይለጉምሻል አሁን?
ተውኝ እባክዎን። በቃ እኔ ማለዳ ውድማ ለውድማ ባጉቼ ለልጆቼ አረምሁትን ጥንቅል በአይላ ማንፌራ ብዬ ኦይ ጉቶ ተፈልጠ ዛቢያው ወደ ሞቶኝ ነበር። እሱ ይሆናላ አይጫካም።
አይድልህ አይመረገም። አንዴ ተጉቶ ጋር አንዴ ተዱር ትትታገኝ ነዋ። እንደው አትረፊ ያለኝ ሴት እኔም አትደሰት ያለኝ መከረኛ። እስቲ አሁን ይሄ ደምሽ በምን ይቆማል?
እናቴ
ተነሽ ተነሽ፣ ወደ ውስጥ እንዝለቅ።
አሁን እኔን ተውኝ። የልጆቼን ነገር ግን አደራ።
ኧረ ዲያ ተነሽና አሁን ከጎጆሽ ገብተሽ ተኚ፣ ይተውሻል።
አወይ እናቴ፣ አወይ መብራን።
101 ዘንባባ ይሰማል?
ይሰማኛል።
ተጨማሪ የሰው ኃይል ጠይቃቸዋል።
አሁን ጌታዬ፣ ሰውየውን እዚህ ቤተ ራዕይ የሚባለው ውስጥ ልናገኘው አልቻልንም።
ዘንባባ ፈልጉት። ዛሬውኑ በቁጥጥር ስር መዋል አለበት። ውጪ።
እሺ ጌታዬ። ማነ ፖሊስ፣ የቪዲዮ ካሴቶቹን ቁጠራቸው። እዛ ጋር ሳጅን ዴኮቹን አስጭንልኝ።
ኢንስፔክተር፣ ቤቶቹን እንቆልፋቸው።
አሽግልኝ ኢንሲዮል። ደግሞ ደህና ነገር እንደሚታይበት ቤተራ ይለዋል። ምንድን ነው ሴቶቹ እዛ ጋር ተሰብስበው የሚያብዱት?
ምንድን ነው? ኧረ ምንድን ነው? የምን የፖሊስ ማለት ነው ቤቴን የወረረው? ማነው ጌታዬ? ተሳስታችኋል። ትልቅ ስህተት እየሰራችሁ ነው። እንዴ ወዴት ነው ንብረቴን የምታግዙት?
እንኳን ደህና መጣህ አቶ ዳምጠው።
ምንድን ነው? ለምንድን ነው ቴሌቪዥንና ዴኮችን የሚወስዱት?
አንተንም ልንወስደን የመጣ ነው።
ምን አጠፋሁ ልትሉኝ ነው እንዴ? ምን ወንጀል ሰራውና?
በቅድሚያ እንተዋወቅ። እኔ ኢንስፔክተር ኤላስ እባላለሁ።
እሺ፣ ይሄ ህጋዊነት አይደለም ጌታዬ። ንብረቴን ሳይነገረኝ በሌለውበት የምትወስዱት በምን ምክንያት ነው?
የፍርድ ቤት ማዘዣ ማየት ትፈልጋለህ?
ፍርድ ቤት ደርሷል።
ክብረ ንጽህናንና መልካም ጠባይን በብርቱ የሚቃወሙትን በቲያትር፣ በቪዲዮ፣ በሬዲዮ ወይም በሌላ በማንኛውም አይነት ማስተላለፊያ ያደራጀ፣ ያሰማ፣ ለህዝብ እንዲታይ ያደረገ ማንኛውም ሰው ማቴሪያሎቹ መወረሳቸው ወይም እንዲጠፉ መደረጋቸው ሳይቀር በእስራት ወይም በገንዘብ መቀጫ ይቀጣል።
ጌታዬ፣ እኔ ለማንም ያሳየሁት መጥፎ ነገር የለም።
የለም?
አዎ፣ ምናልባት ጥቆማ ደርሷችሁ ሊሆን ይችላል።
አትጠራጠር።
ግን የደረሳችሁ ጥቆማ የተሳሳተ ቢሆንስ? እሺ፣
ከጥቆማው ተነስተን መረጃዎችን አሰባስበን ቢሆን
ሊሆን አይችልማ ጌታዬ። እንዴ በጥሞና እናንተ ብቻ ልንነጋገር እንዳንችል የሚያደርገን ኃይል የለም ብዬ ነው። እባክህ።
Wow፣ ግሩም ቆቅ ነህ አቶ ዳምጠው። ራስን ትሸሽጋለህ ብዬ ነበር የማስበው።
ጌታዬ፣ ቢያንስ እንዳንተ ያሉ ሊያዳምጡኝና ሊግባቡኝ የሚችሉ ሰዎች እንዲህ ባለው የችግርና የሐሰት ወንጀላ ሰዓት እንደማላጣ ተስፋ በማድረግ ነው የምንቀሳቀሰው። እንግዲህ
ይህን ተማምነህ ነው ያልተሰወርከው?
ወደ ውስጥ መግባትና መነጋገር እንችላለን። እባክህ እኔ ጌታ እንግባ ወደ ውስጥ እባክህ።
ጣቢያ ብናደርገው ምን ይመስላል?
ሀሳቤን አልተረዳኸኝም። አንድ
ወንጀል ላይ ወንጀል መደራረብ የሚያስፈራ ሰው አለመሆንን ልትነግረኝ ነው?
አይደለም፣ አይደለም፣ በጭራሽ። እኔ ወንጀልንም ወንጀለኛንም የምጠላ ሰው ነኝ።
በግቦ መደለልና ማምለጥንም ቢሆን
ራሴ ሊፈነዳ ነው እባክህ ጌታዬ።
ይበቃናል አቶ ዳምጠው። ጨርሳችኋል ሳጅን? ከዚህ ሰዓት ጀምሮ በቁጥጥር ስር ውሏል።
ጌታዬ፣ ለምን ልትረዳኝ አትሞክርም? እባክህ እባክህ ተረዳኝ እስቲ።
ጣቢያን ጨርሰዋል የቀረውን። ሳጅን እጁን በካቴና አሰርልኝና
ቆይ እንደ እኔ አልታሰርም። ምኑ
ቁም፣ ተጠንቀቅ።
የትም አመልጣለሁ ብለህ እንዳትል።
አይደል እኔ አላመልጥም። እባካችሁና
ዙር ወደዛ።
ኧረ እባክህን እጄን ቀስ በል እባክህ፣ ቀስ እባክህ። ኧረ ማነው ኢንስፔክተር፣ እኔ ምንም ወንጀል እኮ አልሰራሁም። እባክህ እንዴ እንደ አንድ ንጹህ ዜጋ በስርዓቱ ልታስረዱኝ ይገባል አይደለም እንዴ? የሰራሁት እኮ ወንጀል የለም። እባካችሁን። ወይኔ ዳምጤ፣ ወይኔ ዳምጤ፣ ኧረ እባካችሁን ውሃ ስጡኝ።
ውሰዱት።
አንዲት ብርጭቆ ውሃ በፈጠራችሁ ውሃ ብቻ ስጡኝ።
ያመሃል?
እጄን ፍቱኝ፣ ቢያንስ ኪኒኔን እንድወጥ እድል ስጡኝ እባካችሁን።
የምን ኪኒን?
በሽተኛ ነኝ። መኝታ ቤት መሳቢያ ውስጥ ኪኒን አለኝ። አንዴ እባክህን፣ አንዴ ተመልከት፣ እግሮቼና እጆቼ እየተንቀጠቀጡ ነው። አንዴ ልረፍና እባክህን፣ እባክህን የኔ ጌታ።
ማረፊያ ቤት ታርፋለህ። ውሰዱት።
ኧረ እባካችሁን።
ቀጥል።
ኧረ
ውጣ መኪና ላይ።
አንዳንዴ ግር እስኪለን ድረስ ሰዎች በችግር ላይ ችግር ሲገጥማቸው ስቃይና መከራ በተደጋጋሚ ሲፈትናቸው እናስተውላለን። ምክንያቱ ምንድነው ብለን በጥሞና ነገሮችን ስንመረምር ለችግሩ መከሰት መንስኤ ሰዎቹ ራሳቸው ሆነው የምናገኝበት አጋጣሚ አለ። ከዛ ባሻገር ደግሞ ሰዎች ካለባቸው ችግር ለመውጣት በሚያደርጉት መውተርተር ለሌላ አዲስ ችግር ተጋልጠው እናገኛቸዋለን። ያን ጊዜ ሳይሆን ይቀራል ምን ነው መከራው መከራው አሁንስ በዛ የምንለው። ታዲያ ለዚህ አባባል አይቼሽ አብነት አትሆነንም ትላላችሁ? የዛሬውን የተጫወቱልን ሞገስ ወልደ ዮሐንስ እንደ አቶ ሞላልን፣ ልቾ ያቢዘን እንደ አይቼሽ፣ ሽመልስ አበራ እንደ ዳምጤ፣ አዳም ሸዋፈራው እንደ መቶ አለቃ፣ ወለላ አሰፋ እንደ ወይዘሮ ሙሉ፣ አስቴር በዳኔ እንደ አንጓች፣ ነብዩ ባዬ እንደ ዮናስ፣ ትዕግስት አለሙ እንደ ቲቲ፣ በፍቃዱ ከበደ እንደ መኩሪያ። ደራሲያን መስፍን ጌታቸው፣ አዲስ ገብረ ማርያምና ዳንኤል አበበ። አዘጋጅ መስፍን አሰፋ።